ብዙ ሰዎች ይወዷቸዋል። እሷ በ prank ቪዲዮዎቿ ላይ በምታሳያቸው ድንቅ የትወና ችሎታዎቿ ስትደነቅ፣ እሱ ደግሞ በየዋህነቱና በቅን አስተሳሰቡ እንዲሁ እጅግ በጣም ተወዳጅ ነው። እነኚህም ሰዎች ዮርዲና ኃይልዬ ይባላሉ። እነኚህም ሰዎች የተገናኙት ኃይልዬ ለ YouTube ስራው ሰው ያስፈልገው ነበርና አንድ ጓደኛውን ሲያማክረው ያ ጓደኛው አንዲት የማውቃት ልጅ አለች ብሎ ነበር ከዮርዲ ጋር ያገናኘው። ኃይልዬ ዮርዲን ካገኛት በኋላ ለስራው እንደምትሆነው የትወና ብቃቷን አይቶ ስለተረዳ አብረው ለመስራት ይስማማሉ። አብረውም መስራት ከጀመሩ በኋላ የ YouTube ተመልካቹ እጅግ በጣም ይወዳቸዋል። ቪዲዮዎቻቸው በብዙ ይታይ ነበር። Subscriber ም እንዲሁ በደንብ ያገኙ ነበረ። በዚህም መሃል ነበር ታዲያ ኃይልዬ ከዕለታት አንድ ቀን ላይ ያልተጠበቀ ቪዲዮ ሁላችንን የሚያስደነገጠንን አንድ ነገር በቪዲዮ ይዞ ብቅ ያለው። ሁሉም ሰው ገና ከውጪ thumbnail ኡን ሲያየው መደንገጡ አልቀረም። ልቡ በድንጋጤ ትርክክ ብሏል። በእርግጠኝነት ኃይልዬ ቪዲዮ ሲጀምር አድርጎት የማያውቀውን ነገር እነ ዮርዲ ሰፈር ሄዷል። ዮርዲ በአጋጣሚ ሆኖ ቤት አልነበረችም። ስለዚህም ወደ ቤት እስክትመለስ ኃይልዬ የግድ መጠበቅ ነበረበት። ከብዙ ጥበቃ በኋላ ዮርዲ መጣች። ዮርዲ ስትመጣ መደንገጧ ግን አልቀረም። ምክንያቱም ኃይልዬ ሰፈር ድረስ ይመጣል ብላ ጠብቃ በፍጹም አታውቅምና። እናም ሰላም ካላት በኋላ ዮርዲ ለምን እንደመጣ ትጠይቀዋለች። ከዛ በኋላ ነበር ኃይልዬ ሁላችንም ስንጠብቀው የነበረውን ቃል የተናገረው። ማለትም
ግን እኔ አፈቅርሻለሁ። ይህንን ስሜቴን መደበቅ አልችልም። ስለማፈቅራት
አፈቅርሻለሁ። አዎ ሁላችንም በጣም ደንግጠናል። ዮርዲ prank ነው ብላ ስላሰበች ከት ብላ ሳቀች።
ለአንቺ ስሜት አለኝ ነው።
እሺ የዛሬው ደግሞ
እንትን ይሄን ለመንገር ነው የመጣሁት።
በቃ ስሜት ስላለው ይሄ ልጅ ጠልፎ ሊወስደኝ ነው መኪና ይዞ የመጣው።
አይ ዮርዲ፣ እየቀለድኩ የምሬን ነው።
መኪና ይዞ የመጣው ጠልፎ ልትወስደኝ ነው? ምንድን ነው የምትለው?
ለአንቺ ስሜት አለኝ።
ነገር ግን ኃይልዬ በእርጋታ እውነቱን እንደሆነ በደንብ ያስረዳታል። እናም ዮርዲ እዛው ጋር ለኃይልዬ መልሱን ሰጠችው። በእንደዚህ አይነት መልኩ አስቤክ አላውቅም እና ደግሞ ለፍቅር ግንኙነትም ዝግጁ አይደለሁም ትለዋለች።
ሁለታችንም የመጣንበት መንገድ የተለያየ ነው። እኔ አሁን በእንደዚህ አይነት ሰዓት እኔ አላቅም፣ የእውነት ምንም እንደዚህ ነገሮችን ማወሳሰብ አልፈልግም። ግን እኔ ምንም ጭራሽ በዚህ መልኩ አስቤ አላቅም፣ ዝግጁም አይደለሁም ለእንደዚህ አይነት ነገር።
ኃይልዬ ራሱን መቆጣጠር አልቻለም። እናም ታዲያ ይህም መልስ ከዮርዲ ከተቀበለ በኋላ መኪናውን አስነስቶ ወደ መጣበት ይመለሳል። ከብዙ ጊዜያት በኋላም ኃይልዬ ይህን ነገር ለማስተካከል ቢሞክር አልሳካ አሉት። ይባስ ብሎ ደግሞ ከዮርዲ እህት ቆንጆ ቆንጆ ስድቦችን አጣጣመ።
ማውራት ያለባቸው ነገር ያወራሉ።
እኔም በመጥፎ እንድታይ አልፈልግም። ማለት በቃ መጥፎ ሰው አድርጎ እንዲያስቡኝ አልፈልግም። እኔ
ምንም የሚያወሩት ነገር የለም። ይኸው አሁን አውርተው ይጨርሱ በቃ።
ቆይ ችግር የለውም።
አንቺ ምን የት ነው ያለሽ?
ያምሻል እንዴ አንቺ? ሰው እንዴት እንደዚህ ይሰደባል? አንቺ
ኃይልዬ እነኝን የመጡበትን ጫናዎች በሙሉ መቆጣጠርና መቋቋም ግን አልቻለም። ፍቅር ሲይዘው ለመጀመሪያው ጊዜ ነውና ራሱን ለማጥፋት ያስባል። እናም ፊልም በሚመስል መልኩ በረኪና ጠጥቶ ራሱን ለማጥፋት ይሞክራል። ኃይልዬ ግን እድለኛ ነበርና ሰው ደርሶለት ሆስፒታል እንዲገባ ይደረጋል። ሆስፒታል መግባቱን ለዮርዲ ጓደኛው ደውሎ ሲነግራት ራሷን መቆጣጠር አልቻለችም።
ምን ፈለክ? ቆይ በዚህ ምክንያት አንድ ነገር ሆነ ቢሆንስ ኖሮ
ምንም አልሆንኩም እኮ።
ከዚህ በላይ
አታልቅሽ በእናትሽ። ለምንድን ነው የምታለቅሺው?
በዛች ቅጽበት ነው እንደማፈቅረው የገባኝ ትላለች ዮርዲ ባጣውስ ብላ ፈርታ ነበርና። እናም ታዲያ ከዛ ጊዜ በኋላ ዮርዲ የኃይልዬን የፍቅር ግንኙነት የፍቅር ጥያቄ ትቀበላለች።
ኃይልዬ እወድሃለሁ።
በእውነት የምሬን ነው ኃይልዬ።
ማርያም።
ኃይልዬ ማመን አልቻለም። ማርያምን አላት። ዮርዲም እጁን መታ ማለችለት። እንግዲህ ከዛ ጊዜ በኋላ ኃይልዬና ዮርዲ በፍቅር እፍ አሉ። በዩቱብ ላይ የሚመለከታቸው ሰው ብዛት ከጊዜ ወደ ጊዜ እጅግ በጣም እየጨመረ መጣ። Subscribe የሚያደርጋቸው ሰው ብዛት ከልክ ማለፍ ጀምረዋል። እናም ደግሞ በየሚዲያዎቹ ላይ እየተጠሩ interview ማድረግ ልማዳቸው ሆነ። እውቅናቸው እያደገ መጣ። ፍቅራቸውም ሰውን በጣም ያስቀናል። እናም ተመልካችን ይስባል። በዚህ ሁኔታ ውስጥ ብዙ ከቆዩ በኋላ ዮርዲ ለኃይልዬ መርዶ ይዛለት ብቅ አለች። ዮርዲ ኤርፖርት ነበር ኃይልዬን የጠራችው። ኃይልዬ ደረሰ። ዮርዲ ሻንጣ ይዛለች። እናም ኃይልዬ ደንግጦ ጠየቃት። ዮርዲ ነገረችው። ቤተሰቦቼ ውጪ ከሚኖር ሰው ጋር ሊያጋቡኝ ይፈልጋሉና እኔ የእነሱን ትዕዛዝ ማክበር ስላለብኝ እየሄድኩ ነው ትለዋለች። ኃይልዬ ማመን አቃተው። ቀልድ ነው በይኝ አላት።
ቀልድ ነው በይ፣ ቀልድ ነው በይ።
ዮርዲ ግን የምሯን ነበርና ኃይልዬን ተሰናብታው ሻንጣዋን እየገፋች ወደ ኤርፖርት ገባች።
የዘመመ ቤቴ እንዲያው ያለ ስሜ ድህነቴን ግርግም መወንቀሽ ወለዱ።
ኃይልዬም አልቅሶ ሸኛት። ከዛ ጊዜ በኋላ ታዲያ ኃይልዬ ከባድ ጊዜያትን ማሳለፍ ጀመረ። ስራ መስራት አቆመ። ከከባድ ድብርት አንስቶ ስራ መስራት እስከ ማቆም እንዲሁም ደግሞ መጠጥ እስከ መጠጣት ጀመረ። በጣም የመጠጥ ሱስ በውስጡ ገባ። እናም ታዲያ በዚህ ሁኔታ ውስጥ ለወራት ያክል ከቆየ በኋላ ጓደኞቹ እጅግ በጣም ጥሩ ሰዎች ነበሩና አግዘውት ቢሻለውም ግን አሁንም ቢሆን የበፊቱን ያክል ስራ መስራት በፍጹም አልቻለም። እናም ታዲያ በዚህ ሁኔታ ውስጥ እያለን ሁላችንም ያልጠበቅነው እጅግ በጣም ደግሞ ያስደነገጠንን ነገር ዮርዲ በቲክቶክ አካውንቷ ይዛ ብቅ አለች። ማንም ሰው አልጠበቀም። እነሱ ከተለያዩ አንድ ዓመት ሆኗቸዋል። ዮርዲ ከኃይልዬ ከተለየች ገና ዓመቷ ነው። እና ታዲያ በዚህ ፍጥነት ይህ ሁሉ ነገር እንዴት ሊከሰት ቻለ ብሎ ሰው በየ comment መስጫው እየገባ እውነት ዮርዲ ናት፣ እውነት እንደዚህ ያደረገች እያለ የሚጠይቅ ሰው እጅግ በጣም ብዙ ሆኗል። እናም ታዲያ ዮርዲ በቤተ ክርስቲያን ማለትም ደግሞ በቅዱስ ቁርባን የጋብቻ ስርዓቷን ስትፈጽም ይታያል። እና ሁሉም ሰው ደንግጧል። ስለ ኃይልዬና ስለ ዮርዲ የሚያውቅ ሰው ሁሉ እጅግ በጣም ደንግጧል። ዮርዲ በዚህ ፍጥነት ጋብቻን ትመሰርታለች ብሎ ማንም አልጠበቀም ነበርና እንግዲህ ይሄ የህይወት ጉዳይ ነው። ህይወት ደግሞ ቀጣይነት ያለው ነገር ነው። ኃይልዬም ታዲያ ይህን ህይወቱን አስተካክሎ ፈጣሪ ረድቶት ለወግ ለማድረግ እንዲበቃ ከልብ እንመኛለን። በቀጣይ እንድንሰራላችሁ የምትፈልጉትን ቪዲዮ በ comment መስጫው ላይ ያሳውቁን። በቀጣይ ቪዲዮ እንገናኛለን። እስከዚያውም ደግሞ ቸር ቆዩልን።